የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በተያዘው በጀት ዓመት በሴቶች ህጻናትና አረጋውያን ዙሪያ የተለያዩ ስራዎችን አከናውኗል። የአማራ ክልል ሴቶች ህጻናትና ማህበራዊ ቢሮ ኃላፊ ብርቱካን ሲሳይ በችግር ውስጥ ያሉ ሴቶችን በመለየት የጤናና የስነ ልቦና ድጋፍ እንዲያገኙ በማድረግ በገቢ ማስገኛ ስራ እንዲሰማሩ ማድረጉን ገልጸዋል።
ድርቁም ሁኔታ በሰላሙ ሁኔታ በችግር ውስጥ ያሉ ሴቶችን በመለየት መረጃ በመያዝ እነዛን ሴቶች የስነ ልቦና፣ አጠቃላይ የአእምሮ የተለያዩ ድጋፎችን በማድረግ ወደ ገቢ ማስገኛ ስራ ያሰማራናቸው ሴቶች አሉ። ወደ ገቢ ማስገኛ ስናሰማራ በተለይ ደግሞ ፍላጎታቸውን መሰረት ያደረገ ጥናት በማድረግ ከስራና ስልጠና ጋር እየተቀናጀን በገቢ ማስገኛ የምናሰማራቸው ሴቶች አሉ። እነዚህ ከጥቅል ሴቶች አንጻር ነው። በተለይ ደግሞ በተለያየ ምክንያት ጥቃት የደረሰባቸውን ሴቶች ደግሞ በልዩ ቢሮ መረጃቸውን ይዞ የመጀመሪያ የስነ ልቦና፣ የጤና ድጋፍ ከተደረገላቸው በኋላ የኢኮኖሚ ችግር ያለባቸውን ለይተን በገቢ ማስገኛ ስራ እያሰማራን የመጣንባቸው፣ በዚህም ደግሞ በጣም ጥሩ ጥሩ ስራዎች ሴቶቹ በጣም እየተለወጡ እያደጉ ጥሩ ጥሩ ስራዎችን እየሰሩ የመጡበት ሁኔታ ነው ያለ።
በተለያዩ ምክንያቶች ችግር ላይ የወደቁ ህጻናትን እንደየእድሜያቸው ወደ እንክብካቤ ማዕከላት እንዲገቡ፣ ወደ ቤተሰቦቻቸው እንዲቀላቀሉና ገቢ ወደሚያገኙበት ስራ እንዲሰማሩ የማድረግ ስራ መሰራቱንም ኃላፊዋ ጠቁመዋል።
ህጻናት ላይ የምንሰራው ምንድን ነው? በተለያየ አማራጭ ህጻናትን ማስጠቀም፣ ለምሳሌ ጎዳና ላይ የወጡ ይሆናል፣ ተጥለው የተገኙ ህጻናት ሊሆኑ ይችላሉ። በችግር ምክንያት በተለያየ ቦታ የሚገኙ ህጻናቶችን እያወያየን ወደ ቤተሰቦቻቸው የማቀላቀል፣ ራሳቸውን ችለው ደግሞ ከ15 ዓመት በላይ ደግሞ የሚሆኑትን ደግሞ በራሳቸው በገቢ ማስገኛ ስራ እንዲሰማሩ እናደርጋቸዋለን። በተለይ ባህር ዳር ከተማ ላይ ደግሞ እነዚህ ተጥለው ከ2 ቀን ጀምሮ ተጥለው የሚገኙ ህጻናትን የእንክብካቤ ማዕከል አለን። በዛ ማዕከል አምጥተን የጉድፍቻ እስኪያገኙ፣ ቤተሰቦቻቸውን እስኪያገኙ ይዘንበት የምንቆየው ተቋም አለ። በዛ በኩልም ጥሩ service እየሰጠን ያለንበት ሁኔታ ነው ያለ።
በቢሮው ደረጃ ለ1750 አረጋውያን በየወሩ በቋሚነት ድጋፍ እንደሚሰጣቸው የገለጹት ኃላፊዋ አረጋውያኑ ቋሚ ገቢ እንዲያገኙ የገቢ ማሰባሰቢያ ህንጻ በየዞኖች ለማስገንባት እየተንቀሳቀሱ መሆኑንም ተናግረዋል።
ከአረጋውያን አንጻር በቢሮ ደረጃ 1750 አረጋውያን በቋሚ ድጋፍ ይሰጣቸዋል በየወሩ ማለት ነው። ነገር ግን ይሄን አሁን እናስፋ ብለን ብዙ የልማት ድርጅቶች፣ በክልሉ ያሉ የልማት ድርጅቶች፣ እድሮች፣ የተለያዩ የሲቪክ ማህበራት በቋሚ አሁን አረጋውያንን እየያዙ እየደገፉ ያሉበት ሁኔታ አለ። የገቢ ማስገኛ ህንጻ እንዲገነባ ሰፊ ስራ እየሰራን ነው። አረጋውያን በጣም ጥሩ ስራ ሰርተው ብዙ ነገር አድርገው ለሀገር አበርክተው ያለፉ ናቸው። ግን ደግሞ አቅማቸው ሲደክም ደግሞ የግድ የማይነጥፍ ገቢ አስቀምጠንላቸው ሁሌም ቢሆን ከሰው እጅ ሳይሆን በራሳቸው ሀብት እያገኙ የሚቀጥሉበትን መንገድ የገቢ ማሰባሰቢያ ህንፃውን በየዞኖቹ ለማስገንባት ጥሩ ጅምሮች አሉ። አሁን በዚህ ዓመት በአምስት ዞኖች እንሰራለን ብለን ሶስቱ ወደ ተግባር የገቡበት ሁኔታ ነው ያለ።
ዘገባው የመሱድ ጀማል ነው።